ሰላም ውድ ተማሪዎች እንዴት ናችሁ? ሳምንታዊ የቀጥታ ስርጭት ትምህርታዊና አሳታፊ ዝግጅታችን ተጀምሯል። ዛሬም እንግዲህ እዚህ ስቱዲዮ ድረስ መምህር ጋብዘናል። መምህር እናንተ የምትማሩባቸውን የምትሳተፉባቸውን አምስት የኬሚስትሪ ጥያቄዎች አዘጋጅቶልን እዚህ ተገኝቷል። ዝግጅቱን አዘጋጅቼ ወደ እናንተ በማድረሱ ቤተልሔም ብርሃኑ ከአስፈጻሚያችን ሜሮን ሙሉጌታ እንዲሁም ከመላው የቀጥታ ስርጭት የስቱዲዮ ባለሙያዎች ጋር በጋራ በመሆን እስከ 4 ሰዓት ድረስ አብረናችሁ ቆይታ የምናደርግ ነው የሚሆነው። ተማሪዎች እንግዲህ እናንተም በያላችሁበት ሆናችሁ ጥያቄዎቹን እየተከታተላችሁ መልሶቻችሁን በቀጥታ የስቱዲዮ ስልክ መስመራችን 011 550 51 74 ላይ እየደወላችሁ አድርሱን። ተማሪዎች ወደ ዛሬዎቹ የኬሚስትሪ ጥያቄዎች ከማለፋችን በፊት ግን ባሳለፍነው ሳምንት ከተከናወኑ ሁነቶች መካከል ለእናንተ ለተማሪዎች ይሆናሉ ያልናቸውን መራርጠን መረጃዎችን ወደ እናንተ ለማድረስ አዘጋጅተንላችኋል። ወደ ቀዳሚው መረጃችን እናልፋለን። ተማሪዎች ቀዳሚው መረጃችን የሚሆነው ባሳለፍነው ሳምንት March 8 ዓለም አቀፍ የሴቶች ቀን በሀገራችን ለ46ኛ ጊዜ በዓለም አቀፍ ደረጃ ደግሞ ለ111ኛ ጊዜ በደማቁ ተከብሮ ነበረ። እንግዲህ በሀገራችንም ይሄ በዓል ሲከበር እኔ የእህቴ ጠባቂ ነኝ በሚል መሪ ቃል ነበረ በሀገራችን የተከበረው። እንግዲህ ወንድ ተማሪዎችም እንደ መሪ ቃሉ ሴት ተማሪዎች በተለያዩ ችግሮች ከዓላማቸው እንዳይደናቀፉ እገዛና ጥበቃን ማድረግ አለባችሁ። በአሁኑ ጊዜ እንግዲህ በተለይ ሴት ተማሪዎች በቤት ውስጥ በርካታ ኃላፊነቶች ቢኖሩባቸውም በአካባቢያቸው ጫናዎች ቢኖሩባቸውም እነዚህን ጫናዎች በማሸነፍ በትምህርታቸው ከፍተኛ ውጤትን እያስመዘገቡ ይገኛሉ። በዘንድሮ የ12ኛ ክፍል መልቀቂያ ፈተናም እንግዲህ ተማሪ ሲፈን ፊጣ የተባለች ሴት ተማሪ 639 በማምጣት ከፍተኛ ውጤትን አስመዝግባለች። ይቺ ተማሪ እንግዲህ የሂሳብ ትምህርትንም 100 በማምጣት የመጀመሪያዋ ሴት ሆናለች ማለት ነው። ወደ ሁለተኛው መረጃችን ደግሞ ስናልፍ በትናንትናው ዕለት ገቢው ሙሉ ለሙሉ ትምህርት ለተቸገሩ በጎ አድራጎት ማህበርና ለዘውዲቱ መሸሻ የህፃናት እና ቤተሰብ በጎ አድራጎት ልማት ማህበር የሚውል በደራሲ ዶክተር ጌታቸው ተድላ የተጻፉ መንታ ነፍስና የማያባራ ጦስ የተሰኙ ልቦለድ መጽሐፍት በዋቢ ሸበሌ ሆቴል ተመርቀዋል። እንግዲህ ከነዚህ መጽሐፍት የሚገኘው በሽያጩ የሚገኘው ገቢም ሙሉ ለሙሉ ለበጎ አድራጎት ማህበራቱ ለእርዳታ የሚውል እንደሆነ ተገልጿል። እንግዲህ ትምህርት ለተቸገሩ በጎ አድራጎት ማህበር ከ700 በላይ ለሚሆኑ ህጻናትና ታዳጊዎች በተለያየ ምክንያት ትምህርታቸውን መማር ያልቻሉትን ድጋፍ እያደረገ ተማሪዎች እንዲማሩ የሚያደርግ ድርጅት ነው። በመርሃ ግብሩ ላይም የበጎ አድራጎት ስራዎችን የሚሰሩ ማህበራትን መደገፍ የሁሉም ማህበረሰብ ድርሻ እንደሆነ ደራሲው ገልጸዋል። ተማሪዎች እንግዲህ እኛም ለእናንተ የምናስተላልፈው መልእክት ሁሌም ቢሆን በምትችሉት አቅም ሁሉ በበጎ አድራጎት ስራዎች ላይ መሳተፍና መሰማራት አለባችሁ። እንዲሁም በአካባቢያችሁም በትምህርት ቤታችሁም የተቸገሩ ሰዎች ካሉ በአቅማችሁ ሁሉ ለእነዚህ ሰዎች እርዳታን ድጋፍን ማድረግ አለባችሁ እንላለን። ተማሪዎች ሁለተኛው መረጃችን ይሄ ነው። ወደ ሶስተኛው መረጃችን ደግሞ ስናልፍ እንግዲህ ይህንን መረጃ ባሳለፍነው ሳምንትም ወደ እናንተ አድርሰናል። ነገር ግን በርካታ ተማሪዎች በድጋሜ መረጃውን ወደ እናንተ እንድናደርስ ስለጠየቃችሁን ዛሬ መረጃውን ወደ እናንተ እናደርሳለን። በኢንፎርሜሽን መረብ ደህንነት ኤጀንሲ በሳይበር ቴክኖሎጂና በኮምፒውተር እውቀት የተለየ ተሰጥኦ ያላቸው ተማሪዎችን በዘርፉ ያላቸውን እውቀት ለማሳደግ ስልጠናን አዘጋጅቷል። በመሆኑም ስልጠናው ላይ መሳተፍ የምትፈልጉ ተማሪዎች ያላችሁን ችሎታ የሚያሳይ አጭር ቪዲዮ በመቅረጽ በቴሌግራም አድራሻችን 0993 93 55 87 ላይ ለህፃናትና ታዳጊዎች ዝግጅት ክፍል የቀረጻችሁትን ቪዲዮ መላክ ትችላላችሁ። እንግዲህ ተማሪዎች በላካችሁት ቪዲዮ መሰረትም ስልጠናውን የምታገኙበት እድል የሚመቻችላችሁ ነው የሚሆነው። ለዛሬ ተማሪዎች መራርጠን ያዘጋጀንላችሁ መረጃዎች እነዚህን ይመስላሉ። አሁን በቀጥታ ለዛሬ ወደ ተዘጋጀልን የኬሚስትሪ ጥያቄ ነው የምናልፈው። ጥያቄውን ተከታተሉት። ከኔ ጋር ተመልሰን እንገናኛለን።
ተማሪዎች፣ ለዛሬ የተዘጋጁልንን አምስት የኬሚስትሪ ጥያቄዎች ተከታትለን ተመልሰን ተገናኝተናል። እንግዲህ እናንተም በያላችሁበት ሆናችሁ የጥያቄውን መልሶች እየሞከራችሁ በቀጥታ የስቱዲዮ ስልክ መስመራችን 0115 50 51 74 ላይ እየደወላችሁ መልሶቻችሁን አድርሱን። ተማሪዎች፣ እንግዲህ ዛሬ እዚህ ስቱዲዮ ድረስ የጋበዝነው መምህራችን በቅርቡ አጋዥ የሆነ የኬሚስትሪ መጽሐፍን አዘጋጅቶ ወደ እናንተ ወደ ተማሪዎች አድርሷል። እኛም ባለፈው ሳምንት ዝግጅታችን ላይ ይህንን መጽሐፍ እዚህ ዝግጅታችን ላይ ለተሳተፋችሁ፣ መልስ ለመለሳችሁ አምስት ተማሪዎች በሽልማት አድርሰናል። ዛሬም እንግዲህ ባለፈው ሳምንት ቃል በገባነው መሰረት መምህሩን ይዘን እዚህ ተገኝተናል። በዛሬ ዝግጅታችን ላይ የምትሳተፉ የምትመልሱ ተማሪዎችም እንዲሁ አምስት የኬሚስትሪ አጋዥ መጽሐፍ ሽልማት የሚኖራችሁ ነው የሚሆነው። እናንተ ጥያቄዎቹን እየሞከራችሁ መልሶቻችሁን በቀጥታ የስልክ መስመራችን ላይ አድርሱን። እናንተን በየመሀሉም እያስገባን አብረን ቆይታ የምናደርግ ነው የሚሆነው። አሁን ወደ መምህራችን እንለፍና መምህራችን እንተዋወቀው። መምህር፣ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
በቅድሚያ ፈቃደኛ ሆነክ ተማሪዎችን ለማገዝ እዚህ ስቱዲዮ ድረስ ስለተገኘክ በጣም እናመሰግናለን።
እኔም አመሰግናለሁ ስለጠራችሁ።
እሺ፣ እስቲ ራስህን ለእኛም ለተማሪዎችም አስተዋውቀን።
እሺ፣ ስሜ አዴው ዘሪሁን ይባላል። የኬሚስትሪ መምህር ነኝ። ለረጅም ዓመታት ኬሚስትሪን አስተምሬያለሁ እና ያው ኬሚስትሪ ብዙ ተማሪዎች እንደሚወዱት አንዳንዶቹ ይፈሩታል። ነገር ግን በጣም ተወዳጅ ትምህርት ነው፣ በደንብ በቅርበት ሲያውቁት ማለት ነው። ስለዚህ ይህንን በተማሪዎች ሊወደድ የሚችል ትምህርት እያስተማርኩ ነው ያለሁት ማለት ነው።
እሺ መምህር፣ እንግዲህ ለበርካታ ዓመታት ከ1992 ዓ.ም. ጀምሮ በመምህርነት ሙያ ላይ ነው ያሳለፍከውና ረጅም ዓመት በመምህርነት ቆይተሃል። አንዳንድ ቦታዎች ላይ በምትሰጣቸው ቃለ መጠይቆች ላይ እኔ እንደው መምህር ለመሆን ነው የተፈጠርኩትኝ ብለህ ትላለህ እና እንደው መምህርነትን በጠቅላላው አንተ እንዴት ትገልጸዋለህ? ለአንተ ለመምህርነት ሙያ ያለ ስሜትስ ምንድን ነው?
Okay፣ መምህርነት በጣም ደስ የሚል ወይም የሙያዎች ሁሉ እናት or አባት የሆነ ሙያ ነው። ይህን የምልሽ ለምንድን ነው? የትኛውም ሰው ተምሮ ነው የሚፈለገው field ውስጥ የሚገባው፣ የሚፈልገው መስክ ውስጥ የሚገባው ተምሮ ነው። እነዛን ደግሞ የሚያስተምሩት ሰዎች እኛ ማለት ነው ብዙ ነገር ይጠበቅብናል መምህራን እና ብዙ ነገርም ለተማሪዎቻችን እንሰጣለን፣ ብዙ ነገር እናደርጋለን እና ጥንቃቄ የሚፈልግ ትምህርት ነው። ሰውን መቅረጽ ስለሆነ ሰውን በመቅረጽ በጣም ብዙ ጥንቃቄ የሚፈልግ ነው። ብዙ ማድረግ የሚገቡሽ ነገሮች አሉ። ከዛ ከዛ አኳያ ጥንቃቄ የሚፈልግ ሙያ ነው ሙያው ማለት ነው።
ሙያ ነው።
በዛ ላይ ደግሞ በእኛና በተማሪዎች መካከል ያለው ወይም በአስተማሪና በተማሪ መካከል ያለው ነገር የመቀዳደም ጉዳይ ነው። አንቺ አንድን እውቀት ዛሬ አውቀሸዋል፣ እኔ ደግሞ አላወቅኩትም ዛሬ። ስለዚህ እኔን ታሳውቂኛለሽ። እኔ ከተማርኩ በኋላ ደግሞ ከአንቺ በላይ ከፍ ያለ እውቀት ሊኖረኝ ይችላል። ነገ እኔ አንቺን ላስተምር እችላለሁ። ቅብብሎሽ ነው። ዛሬ ታስተምርኛለሽ፣ እኔ ነገ እንደዚህ እንደዚህ እያለ የሚሄድ ነው። ስለዚህ ዛሬ ላይ ያሉትን እጆቻችን ላይ ያሉትን ልጆች በአግባቡ ሊሰጣቸው የሚገባውን ክብር፣ ሊሰጣቸው የሚገባውን እውቀት ሰጥተናቸው ስናልፍ ነገ ላይ ለእኛም ለሀገርም የሚጠቅሙ ልጆች ማበርከት እንችላለን ማለት ነው። ስለዚህ ከፍተኛ ኃላፊነት ያለበት ሙያ ነው።
እውነት ነው። ስለዚህ ጥሩ አገላለጽ ነው አሁን እንደውም የገለጽከው። ትናንት የነበሩ መምህራን አንተን ቀርጸውካል። ምናልባት ዛሬ አንተ የምትቀርጻቸው ልጆች ደግሞ የትናንት መምህራኖች ልጆች ሊሆኑ ይችላሉ። ስለዚህ ዛሬ የምታሳርፈው ነገር ነገ በአንተ ትውልድ ውስጥም ከአንተ ውጭ ባሉትም ላይ የሚቀጥል ስለሆነ በጣም ጠንካራ ስራን ሰርቶ ማለፍ፣ ጥሩ መምህር፣ አርአያ የሚሆን መምህር መሆን ትልቅ ነገር ነውና እስቲ ወደ ኬሚስትሪ መጽሐፉ እንመጣለን።
እውነት ነው።
ግን ኬሚስትሪ ትምህርትን ተማሪዎች አሁን ይሄ ትምህርት ከባድ ነው፣ ይሄ ትምህርት ከባድ ነው ብለው የሚሏቸው የተለያዩ ትምህርቶች አሉ። አንዱ ኬሚስትሪ ነው። ኬሚስትሪ ይከብዳል ብለው ነው የሚያስቡት። አንተ ደግሞ መጀመሪያም ስትገልጸው ቀላል የሆነ፣ ሰዎች ሲረዱት ቀላል የሆነ ነው ብለሃልና ይህንን ተማሪዎች እየተጫወቱ በቀላሉ እውቀትን የሚያገኙበትን፣ የኬሚስትሪ እውቀታቸውን የሚያዳብሩበትን መጽሐፍ ለማዘጋጀትስ ያነሳሳህ ምንድን ነው?
አሁን የመጀመሪያው ጥያቄ ተማሪዎች ሁሌም ሳስብ ማለት ነው ትምህርት ላይ ተጨንቀው አይደለም መማር ያለባቸው፣ ወይም ደግሞ በጣም ብዙ ስንማር ያለፍናቸው ሁኔታዎች አሉ። አንድ ነገር በጣም ብዙ memorize አድርገሽ ወይም ሸምድደሽ እንደዚህ አድርገሽ ከዛ በኋላ ከፈተና በኋላ የምትረሻቸው ነገሮች እንደዚህ እነዚህ ነገሮች ልክ አይደሉም ብዬ አስብ ነበር። በተጨማሪ ደግሞ ምን አለ፣ ትምህርትን ቀለል እንዲል አሁን የመጀመሪያው ስራ አስተማሪው ጋር ነው ያለው። አስተማሪው ቀድሞ የሚሰጠውን ትምህርት እኔ ለአንቺ የሆነ ነገር ነገርኩሽ፣ ካልገባሁሽ፣ የነገርኩሽ ነገር ካልገባሽ፣ በቃ ካልተረዳሽ እኔ ጉልበት አባክኛለሁ፣ ጊዜን አባክኛለሁ፣ ሁሉን ነገር ነው ያባከንኩት። ነገር ግን እንዴት አድርጌ ነው ልትረዳኝ የምትችለው ብዬ ቀድሜ አስባለሁ። ካሰብኩኝ በኋላ በዚህ መልኩ ባስረዳት ሊገባት ይችላል ብዬ አስብና ያን መንገድ ስሞክር አንቺ ላይ successful ከሆነ ወይም በጣም ብዙ ተማሪዎች ላይ ሰው ውጤታማ ከሆነ ያንን መንገድ እየተከተሉ መሄድ ነው። ሁሌ አስተማሪ ስትሆኚ ብዙ ዘዴዎችን ትሞክሪያለሽ። በአንደኛው stage አንደኛው ጥሩ ላይሆን ይችላል። ሌላውን ትሞክሪና ጥሩ የሚባሉትን እንደ ልምድ እያሻቸው ትሄጃለሽ። እኔም ይሄንን ያገኘሁት።
ስለዚህ
የመጀመሪያው ሀሳቤ ምን ነበር? ትምህርትን ማቅለል ነው።
በጣም ጥሩ።
ሁሌ ትምህርቱ ቀላል ሆኖ ምንም ነገር ሁሌ የምለው አባባል ነው። ምንም ምንም ነገር ማስተማር ይቻላል። ምን ካለሽ፣ ዘዴው ካለሽ። ከባድ የሚባል ሀሳብ ሊኖር ይችላል። ያንን ከባድ የሚባለውን ሀሳብ ግን እንዴት አድርጌ ነው በቀላሉ ላስተላልፍ የምችለው? ይሄን ነው። ይሄን ማድረግ ከቻልሽ ነገሮች በቀላሉ ሊሄዱ ይችላሉ። ኬሚስትሪ ደግሞ ምን አይነት ትምህርት ነው መሰለሽ? ህይወት የሆነ ትምህርት ነው። በየትኛውም ሁኔታ ውስጥ ህይወታችን ውስጥ ያለው ነገር ሁሉ ኬሚስትሪ ነው። የጠዋት ተነስተን የሆነ ምግብ በላን፣ ጠጣን፣ ከዛ በኋላ ከውስጣችን የሚካሄደው chemical reaction ነው ሙሉ በሙሉ። አሁን ከዚሁ ጋር ላያይዝልሽ፣ እኔ አሁን dialysis አረጋለሁ እና የኩላሊት ህመምተኛ ነኝ።
እሺ።
Dialysis አረጋለሁ እና dialysis ላደርግ ስሄድ ማሽኑን እያየሁት በጣም ነው surprise የምሆነው። እዛ ጋር ያሉት electrolyte ኦች እነዚህ በዚህ በኩል አሲዱ ይገባል። ከዛ በኋላ ይሄ ከዚህ የሚወጣው ደም እዛ ውስጥ ገብቶ የማይፈለጉት ኬሚካሎች trap ተደርገው ይመጣል፣ ይወጣል። ከዛ በኋላ ተጣርቶ ተመልሶ ይመጣል። ኬሚስትሪ ነው እዛ ጋር ያለው። ጠዋት ተነስተሽም ስትሄጂ የምታደርጊያቸው እንቅስቃሴዎች ልክ ጠዋት ስትነሺ ብለሽ ተንጠራርተሽ አየር ስትስቢ ኦክሲጅን እየገባ ነው።
ስነቃቃ
ከዛ ስትይ carbon dioxide እያስወጣሽ ነው። ከዛ ጠዋት ትሄጃለሽ፣ ሻይ ይቀርብልሻል። ሻዩን ልክ ስኳር የለውም ትያለሽ። ትቀጤና ደግሞ እንትኑ ሲመጣ ይሄ ዳቦ ይጣፍጣል። አሁን የምናወራቸው ነገሮች በሙሉ ኬሚስትሪ ናት።
እያንዳንዷ ነገር
ስለዚህ እንደዚህ አይነት ደስ የሚል ነገርን ደግሞ በደንብ ወደ ራስሽ አስገብተሽ መሄድ ጥሩ ትምህርት ወይም ሁሉም ትምህርት አሪፍ ነው፣ ግን ኬሚስትሪን ስለምወድ ነው። እና በእንደዚህ አይነት መልኩ ስትሄጂ ስትማሪው ደግሞ ደስ ይላል።
በጣም ደስ ይላል።
Practical ደግሞ ስታደርጊው more በሁሉም ነገር ልትለማመጂው የምትችይው ትምህርት ስለሆነ ማለት ነው።
ስለዚህ ኬሚስትሪ ትምህርት ከባድ አይደለም። ምናልባት ተማሪዎች ወይ ሊረዱበት የሚሞክሩት መንገድ ቀሎ ስላልተሰማቸው ሊሆን ይችላል እንደ ከባድ የሚያስቡት እንጂ ሲረዱት ሁሉም ትምህርት ቀላል ነው። ኬሚስትሪ ደግሞ የበለጠ ቀላል ነው።
በጣም ቀላል ነው። አዎ።
በእያንዳንዱ የህይወታችን ሂደት ውስጥ የምንኖረው ነገር ስለሆነ በጣም ቀላል ነው። እሺ መምህር፣ እንግዲህ ይሄ መጽሐፍ ተማሪዎች እየተጫወቱ በቀላሉ የኬሚስትሪ እውቀታቸውን የሚያዳብሩበት ነው ብለናል። እንዴት ነው በጨዋታ ኬሚስትሪን በቀላሉ የሚረዱት? ዘርዘር አድርገህ እስቲ ስለ መጽሐፉም በዛ።
እሺ፣ አሁን እዚህ ጋር ያለው crossword puzzle ነው። Puzzle ማለት እንቆቅልሽ ማለት ነው። ለምሳሌ አሁን ብጠይቅሽ እኔ ሁለት አየር ነኝ፣ በጣም ቀላል አየር ነኝ። በ periodic table ላይ የመጀመሪያው element ነኝ። ስሜ ማን ነው? አሁን እንትን ስትይው እዛ አሁን ይህንን እንትን ለማለት ኬሚስትሪ ብለሽ አስበሽ የምትመለሽው ጥያቄ አይደለም። በጣም the lightest of all gases ማን ነው? ሃይድሮጅን ነው። ከሁሉም በ periodic table ላይ number one ማን ነው? ሃይድሮጅን ነው። ስለዚህ ይሄኛው ሀሳብ ይመጣል። አሁን እኔ ሂሊየም መሰለኝ ብትይ፣ አንቺ ሂሊየም መሰለኝ ስትይ እንደ ኧረ ከሃይድሮጅን እና ከሂሊየም ሂሊየም እኮ ሁለተኛ ላይ ነው ያለው፣ ሃይድሮጅን አንደኛ ላይ ነው ያለው። ይህንን ትያለሽ። እኔና አንቺ as a friend አሁን classmate ብንሆን የሆነኛውን ጥያቄ እንስራ ብለን ብንነሳ ማለት ነው። ጥያቄውን አነበብን። ከዛ በኋላ አንቺ የራስሽን ትገምቻለሽ፣ እኔ ገምታለሁ። Interact እያደረግን ነው። ከዛ በኋላ ትክክለኛ እዚህ ጋር መሳሳት የማይቻለው ምንድነው? Spelling መሳሳት አይቻልም። የትኛውንም ነገር ስትሰሪ እያንዳንዷ spelling መሞላት አለባት። ምንም spelling error ነፃ መሆን አለበት አንደኛው። ሁለተኛ ደግሞ ቃሎቹን በደንብ ከዛ እኔና አንቺ፣ እኔ ሞከርኩኝ አልመጣም። እስኪ ወይ አንቺ አንደኛውን ስሪ፣ እኔ ሁለተኛውን አልኩሽ። ይሄን ስሰራ hint ሰጥሻለሁ።
አዎ፣ አንተ እዛ ጋር ስለምትሞላው ወደ ታች ደግሞ
አዎ፣ ወደ ታች ደግሞ አንቺ ትቀጥያለሽ ማለት ነው። ከዛ interact አድርገን የሰራነው። ተማሪ ሆነሽ አስታውሺ፣ ወደ ፈተና ልትገቢ ስትይ ጓደኛሽ እንትን ምንድን ነው ብለሽ ጠየቅሻት። እንትን ማለት ምን ማለት ነው? እንትንማ እንደዚህ እንደዚህ እኮ ነው ብላ አስረዳችሽ። ስትገቢ ምንድን ነው የሚሆነው ፈተና ላይ? እሱ ጥያቄ ሲመጣ ያጠናሽው ነው የሚመጣው ወይስ እሷ ያለችሽ?
እሱን ካየት እሷ ያለችኝ በቀላሉ ቶሎ ትዝ ይለኛል።
እሷ ያለችሽ። አዎ። አሁን ምንድን ነው ትምህርት ቤት ላይ የጓደኛችን influence ብዙ እንትን ይለናል።
በጣም
አሁን እናጥና የሚል ጓደኛ ኖሮሽ እና እቤት አጥኚ ስትባይ ይለያያል። እቤት አጥኚ ስትባይ ትእዛዝ ነው።
እንደ ግዴታ ነገር ስለሆነ።
አዎ፣ እንደ ግዴታ ነው የምታስቢው። ግን ከጓደኞችሽ ጋር interact አድርገሽ ስትሰሪ፣ ከጓደኞችሽ ጋር ባለው ሁኔታ ስትሄጂ ግን ቀለል ብሎሽ ነው። እናጥና ሲሉሽ ደስ ይልሻል። ወይም የሆነ ይህን ኧረ ፈተና ላይ ሊመጣ ይችላል ከተባል ታየዋለሽ። ከዛ በኋላ ካየሽ በኋላ አትረሺውም። እና ይሄም interaction ኣቸውን ስለሚጨምር
አዎ። ስለዚህ ተማሪዎች ጓደኛማቾች በጋራ ሆነውም እየሰሩ
ሊሰሩት የሚችሉ ለብቻውም ደግሞ ሲሆን ጥረቱን አሁን አንድ ጥያቄ ለመስራት አንዷን ጥያቄ ሁለት ሶስቴ ሊያነባት ይችላል።
ሰዎች
አነበበ፣ ከዛ በኋላ ሞከረ፣ እምቢ ያለው መጥቶ እንደዚህ ማለት ስለዚህ እየደጋገመ በሚያስብበት ጊዜ ውስጡ የመቅረት capacity ው ከፍተኛ ነው።
ውስጡ እንትን ይላል።
ሁለተኛ ከእንትን national exam ኦች ጋር ወይም ከ entrance exam ጋርም ተናቦ የተሰራ ነው። እዛ ላይ ሊመጡ የሚችሉ ጥያቄዎች ወይም መጥተው የነበሩ ጥያቄዎችም እንዲገቡበት ተደርጓል። ስለዚህ ለዛ ነው interact እያደረጉ እየተዝናኑበት ሊማሩበት የሚችሉት መጽሐፍ ነው የምለው። Puzzle ነው። Puzzle እንቆቅልሽ እያልሽ እየተጫወትሽ ማለት ነው። አሁን ይቅርታ፣ ይህን ያህል ኤሌክትሮን አለኝ፣ እንደዚህ ይባላለሁ፣ ስሜ ማን ነው? እንደዚህ አይነት ናቸው በቃ ጥያቄዎቹ። እንደሚያስጨንቅሽ ሳይሆን እንዴ እንደዚህም ይጠየቃል እያልሽ ልታያቸው የምትችያቸው አይነት ጥያቄዎች ናቸው።
ስለዚህ በጥያቄ ነው የቀረበው መጽሐፉ።
አዎ።
ስለዚህ ተማሪዎች ራሳቸውንም እየጠየቁ በጨዋታም ቦታው ላይም እየሞሉ በተዘጋጀው እንትን በቀላሉ እውቀትን የሚያገኙበት ነው። በዛውም ዘና እያሉም ነው። ይሄ ተጨናንቆ ምናምን ሳይሆን በቀላሉ ዘና እያሉ ከጓደኞቻቸውም ጋር ለብቻቸውም ቤት ውስጥ እየሞከሩ የሚማሩበት ነውና በጣም ጥሩ ነው።
አዎ። እንትንም በተጨማሪ አሁን እየተለማመዱት ሲሄዱ spelling መሳሳት ሁሉ ይተዋሉ። በቃ ይሄ አዎ ብዙ እየሰሩት ሲሄዱ አሁን አንዳንድ ሰው ሲጽፍ የሚምታታ፣ አሁን ለምሳሌ ኦክስጅን ብሎ ለመጻፍ OX ብሎ ነው ኦክስጅን የሚጀምረው።
እዚህ ላይ እየሞሉ ስለሚሄዱ
አንዳንዱ ኦክስጅን OK ብሎ ለመጻፍ የሚሞክር እንደዚህ እንደዚህ spelling error ኦች double የሚሆኑ ሌሎች ሌሎች ነገሮችን easily capable እንዲሆኑ ያደርጋቸዋል ወይም እንዲለማመዱት ያደርጋቸዋል።
በጣም አሪፍ። ተማሪዎች እንግዲህ በዚህ መጽሐፍ ላይ እንትን ሲሉ በስራስ ደግሞ በተለይ እየሰሩ እንትን ቢሉ በጣም አሪፍ ነው። እነሱ ተምረውበት ቀጣይም ሌሎች ሊማሩበት ይችላሉ። አጥፍተውት ሌሎችም እየሞከሩበት የሚማሩበት ነው። ቆንጆ መጽሐፍ ነው። መምህር፣ እንደው ይሄን መጽሐፍ በማዘጋጀት ሂደት ውስጥ በጣም አስቸጋሪው ነገር ምንድን ነው? ምናልባት ይሄንን ጥያቄ የምጠይቅህ ካንተ ሌሎች መምህራንም እንግዲህ በየሳብጀክቶቻቸው ለተማሪዎች በቀላሉ ሊረዱት የሚችሉትን ነገር እንዲያዘጋጁ ሊያነሳሳቸው ይችላልና አስቸጋሪው ነገርስ ምንድን ነው? አንተ እንዴት አለፍከው? ሌሎችም ጥንካሬ ይሆናቸዋል ወይ መንገድም ስለሚሆናቸው ነው።
አዎ፣ እዚህ ጋር ሁለት ወይ ሶስት ነጥቦች ማንሳት እፈልጋለሁ። የመጀመሪያው የኔን ሁኔታ ለመንገር እወዳለሁ ለተማሪዎች or ለሚከታተሉትም ሰዎች ትንሽ ትምህርት ይሆናል ብዬ ስለማሰብ ነው። አሁን የምታዩኝ ዊልቸር ላይ ነው። በሆነ ጊዜ ወይም ማስተማር ስጀምር ወይም ከልጅነቴ ጀምሮ ዊልቸር ተጠቃሚ አልነበርኩም። ነገር ግን የ2004 ላይ የመኪና አደጋ አጋጠመኝ። በዛ ምክንያት ሕክምናን ባደርግ ሊስተካከል አልቻለም። ያው ዊልቸር ተጠቃሚ ሆኛለሁኝ። አንድ challenge ነው ይሄ። እንደ ልብሽ ትሮጪ ነበርሽ እንደዚህ፣ ነገር ግን እዚህ ቦታ ጋር limited መሆን፣ ከቦታ ወደ ቦታ እንደ ልብ አለመንቀሳቀስ፣ ያቺን ነገር እንኳን ብፈልግ ሄጄ ለማምጣት አልችልም።
እንደፈለግክ ተንቀሳቅሰህ
ሰዎችን የማስቸግርበት እንደዚህ። ግን ይሄኛውንም challenge መቻል ችያለሁኝ። የመጀመሪያው ነገር አሁንም ለተማሪዎችም ለሚመለከቱም
ይሄም ትምህርትም ነው ማለት የምትፈልገውን ነገር ከማድረግ ግን ወደኋላ አላስቀረህም።
አዎ፣
ስለዚህ ተማሪዎችም የትኛውም ነገር በህይወታቸው ውስጥ ቢያጋጥማቸው አንዳንዴ ቀላል የሆኑ ፈተናዎች ራሱ ብዙ ይጎዷቸዋልና መጠንከር ነው ያለባቸው። ለችግሮች እጅ መስጠት ሳይሆን ችግሮቹን አልፈው የሚፈልጉትን ዓላማ ከግብ ማድረስ ነውና
that is ማድረግም ያለባቸው በህይወት ላይ የሚመጡ challenge ኦችን መጋፈጥ። አሁን የራሱ የሆነ ስነ አእምሮ ጉዳት አለው። አንቺን በፊት የነበረሽ ሁኔታ ወይም አካላዊ ሁኔታ ተቀይሮ ሌላ ስትሆኚ መላመዱ ራሱ በራሱ ችግር ነው።
ነገር ማጣት ከባድ ነው።
ነገር ግን ያንን challenge ማለፍ፣ ከዛ በኋላ ደግሞ ተደራቢ የሆኑ ችግሮችም ከዛ ጋር ተያይዘው የኩላሊት fail ማድረግ፣ በተጨማሪ የፊኛ fail ማድረግ፣ እነዚህኞቹ ሲደራረቡ ደግሞ ሌላ ችግር ነው። ነገር ግን በዚህ ውስጥ እኔ ማየት የፈለግኩትና ያየሁት ምንድን ነው፣ ማሸነፍ እችላለሁ የሚለውን ነገር ነው። Pain አለው። አሁን ትላንትና dialysis አድርጌያለሁ። ትላንትና dialysis አደረግ ለተከታታይ 4 ሰዓት ነው dialysis ያደረግኩት። Dialysis ካደረግሽ በኋላ፣ dialysis ማለት ምን ማለት ነው መሰለሽ? ደም ይወጣል ከሰውነትሽ፣ ሙሉ በሙሉ ደምሽ ወጥቶ ማሽን ውስጥ ገብቶ ተጣርቶ፣ ኬሚስትሪ ያልኩሽ ነው ቅድም፣ እዛ ተጣርቶ ወጥቶ ነው ተመልሶ የሚመጣው እና ብዙ ድካም አለው።
ቅድም ተመልሶ የሚገባ።
ልክ ያንን ከጨረስሽ በኋላ የሚሰማሽ ድካም፣ ፈሳሽም ከሰውነትሽ ይወጣል፣ በዛ ምክንያት የሚሰሙ እነዚህ ነገሮች ግን መስራት ለምፈልገውን ነገር ወይም ማበርከት አለብኝ ብዬ ያልኩትን ነገር ከማበርከት ወደኋላ አላስቀረኝም። ስለዚህ ወደዛም ይህንን መግፋት እንድችል ያደረገኝ በውስጥ ያለው ጥንካሬ ነው። ለተማሪዎችም ወይም ሌሎች ይህንን ፕሮግራም ለሚያዩት ሁላችንም የራሳችን የሆነ ልዩ quality ያለን፣ በቃ እዚህ ዓለም ላይ ስንመጣ ሁላችንም አስተዋጽኦ ማድረግ የምንችል ሆነን የመጣ ነው።
ስለዚህ እሺ መምህር፣ እነዚህን ሀሳቦች ወደ በኋላ የምንመለስበታለን። ያለንን quality ማውጣት አለብን በሚለው አያይዘን ሰዓታችንም እንዳያንሰን ጥያቄዎቹን ለማብራራት ወደ ጥያቄዎቹ እንሂድና መልሰን ወደ እነዚህ ሀሳቦች እንመለሳለን።
Okay okay።
ሰዓታችንን በአግባቡ እንድንጠቀም ነው። ተማሪዎች ለዛሬ የተዘጋጁልንን የኬሚስትሪ ጥያቄዎች የመጀመሪያውን ጥያቄ አስታውሰናችሁ እንመለስና ስንመለስ ደግሞ መምህራችንን ምላሽና ማብራሪያ ይሰጣሉ። እናንተንም በቀጥታ የስልክ መስመራችን ላይ የምናሳትፍ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ። ወደ ጥያቄው እንለፍ። ተማሪዎች የመጀመሪያውን ጥያቄ አስታውሰናችሁ ተመልሰናል። በቀጥታ የስልክ መስመራችን ላይ ተማሪ ስላለ ተማሪያችንን እንቀበል። Hello፣
ሄሎ።
ማን እንበል? ማን?
ሄሎ።
Hello፣ አቤት። ማን እንበል ተማሪያችን?
ዮናስ።
እሺ፣ የስልክ መስመር ይቆራረጣል። ምናልባት እየተንቀሳቀስክ በጥራት የሚሰማበት ቦታ ላይ ሆነ አናግረን። ይሰማሃል? አንተ ይሰማሃል? እሺ፣ የዛሬዎቹን ጥያቄዎች እንዴት አየሃቸው?
በጣም አሪፍ ናቸው።
እሺ፣ የመጀመሪያው ጥያቄ ላይ ነው ያለነው። አንተ መመለስ የምትፈልገው የትኛውን ጥያቄ ነው?
የመጀመሪያ ጥያቄ።
እሺ፣ ስለዚህ የመጀመሪያውን ጥያቄ መመለስ ትችላለህ።
የመጀመሪያ
ቴሌቪዥን ከፍተህ ከሆነ ግን ድምፁን አጥፋው በደንብ መሰማማት እንድንችል።
እሺ፣ ጠፍቷል።
እሺ፣ ስለዚህ የመጀመሪያውን ጥያቄ መመለስ ትችላለህ።
እሺ፣ የመጀመሪያው ጥያቄ ኬሚካል እና physical change ምንድን ነው የሚለው፣ chemical change የሆኑት A እና E chemical change ናቸው።
አሁንም ግን ስልኩ ያስተጋባል። እስቲ ድምፁ ካልጠፋ ቴሌቪዥኑን አጥፋልን ተማሪያችን።
እሺ፣ አሁን
እሺ፣ መልሱን ንገረኝ።
እሺ፣ A እና E ነው።
እሺ
Sublimation ማለት ከጠጣር ወደ ፈሳሽ። Hello።
እሺ፣ እየሰማሁህ ነው፣ ቀጥል።
እሺ፣ sublimation ማለት ከጠጣር ወደ ፈሳሽ ነው የመለወጥ ሂደት ነው።
ስለዚህ እሺ
ስለዚህ chemical change ነው። E ደግሞ የአተነፋፈስ ነው። ይህ chemical
ስለዚህ እሺ ተማሪያችን በደንብ መሰማማትም ስላልቻልን ነው። ስለደወልክ ስለተሳተፍክ በጣም እናመሰግናለን። ጥያቄዎቹን ሙሉ ለሙሉ እንደመለስክ እየተነገረኝ ስለሆነ የመጀመሪያውን ጥያቄ በትክክል እንደመለስክ የዛሬ መምህራችን ያዘጋጀውን የኬሚስትሪ መጽሐፍ ተሸላሚ ትሆናለህ። ስልኩን ሳትዘጋው አድራሻህን ስጥ።
እሺ አድራሻ።
እሺ፣ እኛ ግን እናመሰግናለን። እሺ መምህር፣ እንግዲህ የመጀመሪያውን ጥያቄ ተማሪያችን መልሶታል። የስልክ ጥራት ምክንያት መደማመጥ ስላልቻልን ነው። ስለዚህ ወደ መጀመሪያው ጥያቄ መልስ እናልፋለን። እስቲ ጥያቄውን ግን አንዴ እንመልከትና እንመለሳለን። ሃይላንዱ ተማሪዎች ጥያቄውን አስታውሰን ተመልሰናል። መምህራችን በቀጥታ ወደ መልሱ እንለፍ።
እሺ፣ ዮናስ ጥሩ አድርጎ መልሶታል።
እሺ
ያው እንዳልሽው የድምፅ ጥራት ባለመኖሩ ምክንያት አላብራራልንም። ነገር ግን ቆንጆ ነው፣ ትክክል ነው የመለሳቸው መልሶች ትክክል ነው። አሁን ሁለት ነገሮችን እኔ physical እና chemical change። አሁን አንደኛው የኬሚስትሪ definition ላይ chemistry branch of natural science ካለ በኋላ it deals with transformation of substance ይላል። Transformation ማለት change of substance ነው። Change የምንለው ከአንድ ነገር ወደ ሌላ ነገር መቀየር ነው። ሁለት አይነት change አለን፣ physical change and chemical change። ኬሚስትሪ ላይ physical change እና chemical change አለ። እና አሁን ሁልጊዜ ኬሚስትሪን ሲያጠኑ ይሄ ለሌላም ትምህርት ሊሆናቸው ይችላል። አንድ ነገር የምነግራቸው ምንድን ነው፣ ይህንን mnemonic ማለት አንድን ነገር በግጥም መልክ ሊሆን ይችላል፣ በአጭር አድርገሽ ለማስታወስ የምትጠቀሚበት ዘዴ ነው። Mnemonic ቢጠቀሙ ይረዳቸዋል። አሁን physical change እና chemical change ን ልዩነታቸውን ለማየት ይቺን MICE የምትለዋን mnemonic ቢይዙ መቼም ቢሆን ከ10 ከ20 ዓመትም በኋላ አይረሱትም። What is difference between chemical change, physical change ቢባሉ በቀላሉ ሊመልሱ የሚችሉት። M stands for mass። አሁን በ physical change ጊዜ የ mass ለውጥ የለም። ቺን ወረቀት
እሺ
ይሄ ወረቀት አለ። አሁን ይህንን ወረቀት ጨማደድኩት። Physical change ነው። Physically እንደዚህ የነበረው ወረቀት ተቀይሮ ወደዚህ መጥቷል።
ተመጣ።
ይሄንን እንደዚህ ያለ ብትመዝኙና እንደዚህ ከሆነ በኋላ ብትመዝኙ ክብደቱ ያው ነው። የ mass change የለውም። Change is irreversible። በ chemical change ጊዜ change ኡ ክብሪቷን አሁን እንግዲህ በደንብ ነው የማስቸግርሽ።
እሺ ችግር የለም።
ኬሚካል ይሄ burning of paper chemical change ነው። ይሄ ወረቀት ነደደ። ከነደደ በኋላ ወደ አመድነት ተቀየረ። እዚህ ጋር ወደ አመድነት ከተቀየረ በኋላ ይሄንን ልንመልሰው እንችላለን ወይ? ልንመልሰው አንችልም።
አንችልም።
Irreversible ነው። Change ኡ irreversible ነው። ይሄንን ለማስታወስ ነው። ሌላኛው S የሚያስረዳ ምንድን ነው? New substance is formed during the chemical change.
There is a formation of new substance፣ አዲስ ነገር ይፈጠራል።
ነገር ነው።
ወረቀት ነበረ፣ ወረቀቱን አነደድነው። ካነደድነው በኋላ ash አገኘን፣ አመድ አገኘን።
እንደዚህ ሆነ ሌላ እንትን ነው።
አዲስ substance ተፈጥሯል። ሌላው ደግሞ energy absorb or release ይደረጋል። አሁን እዚህ ጋር ይሄኛው ወረቀቱ heat energy ወሰደ። ከወሰደ በኋላ ወደ አመድነት ተቀየረ። ስለዚህ ይህንን ነገር ያሳየናል ማለት ነው። እዚህ ጋር የቀረቡት መጀመሪያ ላይ ቀርቦ የነበረው sublimation ነው። ዮናስ እንዳለው sublimation direct change of solid substance to gas፣ ammonium chloride example ናቸው። ከ solid ወደ ቀጥታ ወደ ጋስነት መቀየር ይችላሉ። ሌላ solid carbon dioxide እንደዛው አይስክሬም ላይ ያለው ማለት ነው። እሱም ቀጥታ solid ነበር ወደ ጋስነት እንፋሎት ሲወጣ ታያለሽ። ይሄ ይሆናል። ሁለተኛ ላይ እንደ ሁለተኛው ምርጫ ላይ ያለው fermentation ነው።
Fermentation።
ይችን experiment ቤታቸው ሊሰሩት ይችላሉ። ቆይ ከመክፈትሽ በፊት ምንድን ነው ያለው እዚህ ጋር? Fermentation ማለት አልኮሆል፣ glucose or carbohydrate አለን። Carbohydrate yeast ተጨምሮበት ወደ አልኮልና carbon dioxide የሚለወጥበት ሂደት ነው fermentation የምንለው። ስለዚህ ይህን experiment ቤት መስራት የሚፈልጉ ከሆነ ምን ያደርጋሉ? ስኳር ይወስዳሉ። ስኳር ውስጥ እርሾ ይጨምራሉ፣ yeast። ከዛ በኋላ ከድነው ጨለም ያለ ቦታ ጋር ያስቀምጡታል። ከዛ ውጤቱ ምን ይሆናል? አልኮልና carbon dioxide ይሆናል። አሁን ይሄ እዚህ ጋር በጣም ተወጥሯል። የተወጠረው ውስጡ ባለው carbon dioxide የወጣው carbon dioxide ነው። ይሄኛው አልኮል ነው ማለት ነው። ስለዚህ fermentation chemical change ነው። There was carbohydrate፣ ያ carbohydrate or glucose ወደ ምን ተቀየረ? ወደ አልኮል። እና ይሄን ክፈቺው እና የሚፈጠረውን እንየው እስቲ። ይሄ
ቀስ እያልኩ ነው። ድምፅም አለው።
ሲከፈት የሚሰማው ድምፅ
አዎ ድምፅ አለ። ተማሪዎችም የሰሙት ይመስለኛል።
የወጣው carbon dioxide ነው ማለት ነው። ስለዚህ fermentation chemical change ነው።
እሺ።
ግሉኮስ ካርቦሃይድሬት ወደዛ ተቀየረ የምንለው ነው። ሌላ magnetization አለ። Physical change ነው። Magnetization የምንለው physical change ነው። ምክንያቱም እዚህ ጋር ማግኔት አለ። ከማግኔቱ ይሄን እንደዚህ ስናደርገው ይሄ ማግኔት ባህሪ ይይዛል። ይሄ ማግኔት ባህሪ ከያዘ በኋላ ተመልሶ ግን normal ነው። ምንም any chemical change የለውም። Iron ነበረ፣ iron ኑ ቆይቶ iron ነው የሚሆነው። ነገር ግን charge ከዚህ ወደዚህ ይተላለፋል። Chemical change ነው የምንለው ከዚህ አኳያ ነው። ቀጥሎ liquidification እና condensation አለ። እዚህ ጋር solid ይሄ በረዶ ነው። ይሄ በረዶ ወደ ምንነት እያቆየ ነው ስንሄድ ወደ ፈሳሽነት ይቀየራል። Liquidification የምንለው ይሄንን ነው። ሌላኛው condensation የምንለው ደግሞ መስታወት ላይ ለምሳሌ ብለን ስንተነፍስ ከኛ የሚወጣው ጋስ አለ። ያ ጋስ እዚህ ላይ
ጉም ነገር ይሰራል።
ይቅርታ ጉም ነገር ይሰራል። ያ ጉም ጋስ የነበረው ወደ ፈሳሽነት መቀየርን የሚያሳየን ነው ማለት ነው።
እሺ መምህር፣ በሰፊው ነው ማብራሪያ እየሰጠህን ያለው። ሰዓታችን በጣም እንትን እያለ ስለሆነ ነው።
እሺ።
ጥሩ ማብራሪያ ሰጥተናል። ወደ ሁለተኛው ጥያቄ እንለፍና የተማሪዎችን ምላሽ እንቀበል። ተማሪዎች የሁለተኛውን ጥያቄ አስታውሰን እንመለስ።
ኬሚስትሪ።
ተማሪዎች የሁለተኛውን ጥያቄ አስታውሰን ተመልሰን ተገናኝተናል። ቀጥታ የስልክ መስመራችን ላይ ተማሪ አለ። ተማሪያችንን እንቀበል። Hello፣
Hello።
አቤት፣ ማን እንበል?
ያቤት።
እሺ ያፌት፣ ሁለተኛው ጥያቄ ጋር ደርሰናል። የሁለተኛውን ጥያቄ ምላሽ ልትመልስልን ይመስለኛል።
አዎ።
እሺ የሁለተኛው ጥያቄ መልሱ ምንድን ነው?
የሁለተኛው ጥያቄ መልሱ ይህ ነው፣ physical change።
እሺ ያፌት በትክክል መልሰኳል። ስለደወልክ ስለተሳተፍክ እናመሰግናለን። ዛሬ መምህራችን ያዘጋጀው አጋዥ የኬሚስትሪ መጽሐፍ ተሸላሚ ነክ። አድራሻህን ስጥና ሽልማቱን የምናደርስ ይሆናል። ተሳትፎ ይቀጥል። ሰዓት ስለሌለን ነው ሀሳብ ያልተቀበልን። እናመሰግናለን። እሺ መምህር፣ ተማሪያችን የሁለተኛውን ጥያቄ በትክክል ነው የመለሰውና አንተ ባጭሩ የምትጨምረውን ሀሳብ እንቀበል።
አዎ። ስለዚህ እላይ ላይ ስለመለስኩት ችግር የለም። ሁልጊዜ physical property እና physical change ከ physical property ጋር ይያያዛል። Chemical change ከ chemical property ጋር ይያያዛል። ስለዚህ property ጋር ስንመጣ related የሆኑ ነገሮች ስለሆኑ ቀለል ይላል ማለት ነው።
ስለዚህ እሺ መምህር እናመሰግናለን። ተማሪዎች እንግዲህ ለዛሬ የተዘጋጁትን የኬሚስትሪ ጥያቄዎች እናንተም እየደወላችሁ እየተሳተፋችሁ መምህራችንም ምላሽና ማብራሪያ እየሰጠን አሁን ሶስተኛው ጥያቄ ጋር ደርሰናል። ሶስተኛውን ጥያቄ አስታውሰናችሁ እንመለስና መልሰን እንገናኛለን። ሶስተኛውን ጥያቄ ተከታትለን ተመልሰን ተገናኘን። ተማሪዎች አሁንም የቀጥታ ስልክ መስመራችን ላይ ተማሪ አለ። ሄሎ ሄሎ፣ አቤት፣ ማን እንበል?
Hello. ፈቲያ እባላለሁ።
እሺ ፈቲያ፣ ሶስተኛው ጥያቄ ላይ ነው ያለነው። መልሱ መልሰሻልና እስቲ ሶስተኛው ጥያቄ መልስ ምንድን ነው?
C.
C። እሺ ሶፊያ እናመሰግናለን። እንግዲህ ዛሬ መምህር ያዘጋጀው ምንድን ነው ያልሽን?
C ነበር።
B C። Hello ሶፊያ፣
C. ወይ
የሶስተኛው ጥያቄ መልሱን ምንድን ነው ያልሽው?
C.
C።
አዎ።
እሺ ሶፊያ እንግዲህ አንቺ C ብለሽ መልሰሻል። መምህራችን ደግሞ ማብራሪያ ሲሰጡ ማስተካከያ ካለ የራስሽን እርማት የምትወስጂ ነው የሚሆነው። ግን ዛሬ ስለደወልሽ ስለተሳተፍሽ መምህራችን ያዘጋጁትን አጋዥ የኬሚስትሪ መጽሐፍ በስጦታ ተበርክቶልሻል። እናመሰግናለን። ተሳትፎሽ ይቀጥል።
እሺ፣ አመሰግናለሁ።
እሺ መምህራችን ተማሪያችን እንግዲህ C ብላን የመለሰችው መልሱ ምንድን ነው? አንተ ስታብራራ።
እሺ መልሱ B ነው እና እዚህ ጋር ሁለት concept እንዲይዙ ነው የምፈልገው። የመጀመሪያው reaction ኑ ምን reaction ይባላል? Neutralization reaction ይባላል። Neutralization reaction የምንለው the reaction between acid and base እና አሲድ ከ base ጋር react በሚያደርግበት ጊዜ salt and water ይፈጠራል። ይሄ አንድ neutralization reaction የሚለውን recall እንዲያደርጉ ነው ጥያቄው። ሁለተኛው ግን balancing chemical equation ነው። Which one of the following is balanced chemical equation ነው የሚለው። እዛ ጋር balancing chemical equation ን ለማስታወስ አሁንም mnemonic ይጠቀሙ ላለሁኝ። ይሄ mnemonic LCM ብዬ አቅርቤዋለሁ። LCM ያ ማለት law of conservation of mass። Law of conservation of mass የሚለው ምንድን ነው? Mass neither created during the chemical reaction, mass neither created nor destroyed። ይሄ law of conservation of mass ነው። እናም በ chemical reaction ምክንያት mass of the substance ወይም atomic weight ኡ አይቀየርም። Reactant ጋር የነበረው 50 ከነበረ product ም ጋር 50 ነው። ይህንን ነው። በሌላኛው concept ደግሞ ምን አለ? T NR equals to T NAP ብዬ አሁንም ሌላ mnemonic አምጥቻለሁ። ይሄ mnemonic ለማስታወስ የሚረዳቸው ምንድን ነው? Total number of atoms in reactant፣ በ reactant በኩል ያለው የአተም ቁጥር equals to T NAP, total number of atoms in product side፣ ከ product side ኡ ጋር ካለው ጋር እኩል ነው። ያም ማለት ስናየው አራት ሃይድሮጅን አለ፣ ሁለት ክሎሪን፣ ሁለት ኦክሲጅን እና አንድ barium አለ።
ስለዚህ በ product በኩልም ይሄው አለ ማለት ነው፣ ተመሳሳይ ነው።
ተመሳሳይ። ስለዚህ መልሱ የሚሆነው B ነው።
ስለዚህ ይህን B ነው።
እሺ፣ ተማሪያችን እንግዲህ እርማት እንደምትወስድ እርግጠኛ ነን። መምህር፣ እንግዲህ ይሄንን መጽሐፍ ማግኘት የሚችሉ ተማሪዎች የበለጠ ግልጽ እንዲሆንላቸው የት ማግኘት እንደሚችሉ አድራሻ ብትነግራቸው ከሆነ።
Okay፣ ይህን መጽሐፍ ስልክ ቁጥር ብነግራቸው ደስ ይለኛል። 0912 63 22 02።
0912 63 22 02 ላይ በመደወል ተማሪዎች መጽሐፉን ማግኘት ትችላላችሁ።
አዎ።
ስለ ኬሚስትሪ በቀላሉ እውቀታችሁን የምታዳብሩበት መጽሐፍ ነው። አሁን በቀጥታ ወደ አራተኛው ጥያቄያችን እናልፋለን። አራተኛውን ጥያቄ ተከታትለን ተመልሰን እንገናኝ። የአራተኛውን ጥያቄ አስታውሰን ተመልሰን ተገናኝተናል። ተማሪዎች እንግዲህ መምህራችን የአራተኛውን ጥያቄ ማብራሪያና መልስ ይሰጡናል።
Okay፣ የአራተኛው ጥያቄ የ periodic table ጥያቄ ነው እና group እና period ን ለመለየት ነው። Group የምንለው በ periodic table ላይ vertical column አለ። Periodic table ሁለቱም
እሺ መምህር፣ ይቅርታ ላቋርጥህና ተማሪዎች እየተሳተፉ ስለሆነ አንተ መልሱን ከማብራራት በፊት የስልክ መስመራችን ላይ የአራተኛውን ጥያቄ ሊመልስ ተማሪ ስላለ ተማሪያችንን እናስተናግድ።
okay
Hello፣
Hello፣
ማን እንበል?
አህመድ እባላለሁ።
አህመድ። እሺ፣ አራተኛው ጥያቄ ጋር ነው ያለነው። የአራተኛውን ጥያቄ ለመመለስ ነው የደወልኩ አይደለ?
አዎ።
እሺ፣ የአራተኛውን ጥያቄ መመለስ ትችላለህ።
አራተኛው ጥያቄ A ነው መልሱ።
እሺ።
Period 3 እና group 2 ስለሚል period የሚያመለክተው shell ን ነው።
እሺ።
Group ደግሞ valence electron ነው።
እሺ።
ስለዚህ መልሱ A ነው።
እሺ፣ እናመሰግናለን። በትክክል መልሷል። መምህር፣ ማለት የምትፈልገው ነገር አለ ተማሪያችንን?
ጎበዝ።
ጎበዝ።
አይ፣ ቆንጆ አድርጎ መልሶታል። ሁልጊዜ relate የሚሆኑትን ነገሮች በትክክል መልሶታል። Thank you።
እሺ፣ እናመሰግናለን ስለደወልክ፣ ስለተሳተፍክ፣ መምህርንም ስላስደሰትካቸው በመልስ። ዛሬ ያዘጋጁትን መጽሐፍ በሽልማት ታገኛለህ። እሺ።
እሺ፣ እናመሰግናለን።
እሺ፣ አድራሻህን ማመስገን ትፈልጋለህ?
አዎ።
እሺ፣ ምስጋናውን ተቀብሏል መምህር። ሰላሙን።
እሺ።
እሺ መምህራችን፣ እንግዲህ ተማሪዎቻችን እየተሳተፉ እየመለሱ አራተኛው ጥያቄ ጋር ደርሰናል። የአራተኛው ጥያቄንም ተማሪያችን መልሷል። ተጨማሪ የምታክለው ሀሳብ ካለ አንተ።
Okay፣ አሁን group እና መጽሐፍን
እሺ።
ያው periodic table ኣችን ይሄ ነው። ሁለት column ኦች አሉት። Vertical አለ፣ horizontal row ዎች አሉ። አሁን ይሄኛው horizontal ማነው vertical ኡ ምንን represent ያደርጋል? Group ን ያለው፣ horizontal ኡ ደግሞ period ን። በቃ ስለዚህ ይሄን ምን determine ያደርጋል? አሁን 18 ናቸው column ኦቹ፣ 18 ናቸው። Group B እና A ይባላሉ። ለምሳሌ እዚህ ጋር ስትመጪ first A representative elements የሚባሉት እነ ሃይድሮጅን፣ ሊቲየም፣ ሶዲየም፣ ፖታሽየም፣ rubidium፣ cesium፣ francium፣ transition metals የምትያቸው scandium፣ titanium፣ vanadium፣ chromium፣ manganese፣ iron፣ cobalt፣ copper፣ nickel፣ zinc እንዲህ እያለ የሚሄደው አለ። ስለዚህ SPDF ም ተብለው ሌላኛው classification ይኖራል። ግን for now የተጠየቀው period እና group ነው። ሶስተኛው ነው። አንድ ሁለት ሶስት እዛ ጋር የመጣ አንድ ሁለት ሶስት፣ ይሄ group ኡ valence electron ይቺ ናት። Group ኡ ሁለት ነው። Number of shell ስንቆጥር ሶስት ነው። Period ኡ ሶስት ነው ብለን እንመልሳለን ማለት ነው።
ስለዚህ ተማሪያችን በትክክል መልሶታል።
በትክክል መልሶታል።
እሺ፣ እናመሰግናለን መምህር። እንግዲህ ለዛሬ አዘጋጅተህልን የመጣኸውን ጥያቄዎች በጥሩ ማብራሪያ እየመለስክልን አምስተኛው ጥያቄ ጋር ደርሰናል። ተማሪዎች አምስተኛውን ጥያቄ አስታውሰን ተመልሰን እንገናኝ። ተማሪዎች የመጨረሻውንና አምስተኛውን የኬሚስትሪ ጥያቄያችንን አስታውሰናችሁ ተመልሰን ተገናኝተናል። መምህራችን የመጨረሻውን ምላሽ ከመስጠታቸው በፊት ግን የስልክ መስመራችን ላይ ተማሪ ያለን። ሄሎ፣ አቤት፣ ማን እንበል?
Hello። መክሲራ መሐመድ።
ማን አልሽን?
መክሲራ መሐመድ።
እሺ መክሲራ፣ አምስተኛው ጥያቄ ጋር ደርሰናል። መመለስ ትችያለሽ።
የአምስተኛው ጥያቄ መልሱ B ሶዲየም ነው።
እሺ፣ በትክክል መልሰሻል። እናመሰግናለን። ዛሬ እንግዲህ መምህራችን ያዘጋጁትን የኬሚስትሪ አጋዥ መጽሐፍ እዚህ ድረስ ይዘው መጥተው ለእናንተ ለተሳተፋችሁ ተማሪዎች በስጦታ አበርክቶልናል። ስለዚህ የመጽሐፍ ተሸላሚ ነሽ። ተሳትፎሽ በዚሁ ይቀጥል።
እሺ።
እሺ፣ እናመሰግናለን። እሺ መምህር።
እሺ፣ ጥያቄውን በትክክል መልሷለች። አሁን በጣም soft metal፣ ውጭ የማይቀመጥ፣ በእቃ እንደዚህ ብታስቀምጨው እሳት ሊፈጥር የሚችል ወይም ውጭ ብታስቀምጨው እሳት መፍጠር የሚችል መቀመጥ ያለበት kerosene ውስጥ ነው። ምክንያቱም reaction ኑን ወይም chemical reaction ኑን ለመገደብ ማለት ነው። Very reactive metal ነው። ያም ሶዲየም ነው። በትክክል መልሰዋለች። ስለዚህ very reactive metal which is found which should be kept under kerosene to prevent its chemical reaction። አሁን group 1A element ነው። Alkali metals ናቸው። Alkali metals very reactive ናቸው። Lithium፣ sodium፣ potassium፣ rubidium፣ cesium፣ francium እነዚህ ወደ ታች በሄድሽ ቁጥር reactivity ያቸው እየጨመረ ይመጣል። ሶዲየም ደግሞ እንዳልኩሽ በላቦራቶሪ ላይ ሲቀመጥ የሚቀመጠው ጋስ ውስጥ ነው። አውጥተን ውጭ ብናደርገው አሁን safety rule ኦችም አንዱ safety rule ኬሚካሎችን properly ማስቀመጥ ነው። ከዛም አንዱ ይሄ ነው። ስታስቀምጪው ውስጥ መቀመጥ አለበት። ማሳየት reaction ማሳየት ብትፈልጊ አውጥተሽ ውሃ ውስጥ ብትጨምሪው ደግሞ hissing sound ይሰጣል፣ ይደንሳል። ውሃው ላይ እየደነሰ እየተሽከረከረ ታያለሽ። Hydrogen gas evolved ይሆናል ማለት ነው። የተፈጠረው ደግሞ base ነው። Sodium plus water sodium hydroxide plus hydrogen gas ይሰጣል ማለት ነው። ይሄ ይሆናል።
እሺ መምህራችን በጣም ነው የምናመሰግነው እዚህ ድረስ ተገኝተክ ይህን የመሰለ ቆይታ እንድናደርግ ስለፈቀድክ። ቆይታችን እንዴት ነበረ?
በጣም ቆንጆ ነው። በተለይ ደግሞ ለተማሪዎች ብዙ መነቃቃትን ይፈጥራል። አንዳንድ ጊዜ ቅድም ያነሳውልሽ አለ እንደዚህ interaction ያላቸው ነገሮች ተማሪዎች ውስጥ የማይረሳ ነገሮችን ያስታውሳሉ። አሁን እነዚህ ልጆች ከነዚህ ጥያቄ አንዱ ወይም ባለፈው ሳምንት ከተጠየቁት ጥያቄዎች አንዱ ፈተና ላይ ቢመጣ መጀመሪያ የሚያስታውሱት ያጠኑትን አይደለም። እርግጠኛ ሁኜ የምነግርሽ ያኔ በቲቪ የተጠየቀው ጥያቄ ነው።
እዚህ ላይ የሚለው እውነት ነው።
ሁልጊዜ አእምሯችን ላይ የሚመጡት ነገሮች እነዚህ ናቸው። ስለዚህ በተጠናከረ ሁኔታ ይህንን ነገር ብትቀጥሉበት ደስ ይለኛል። ምክንያቱም ለልጆቹ እጅግ በጣም ጠቃሚ ስለሆነ ማለት ነው።
እሺ፣ በመጨረሻም አንተ ማስተላለፍ የምትፈልገው መልእክትም ካለ ማስተላለፍ ትችላለህ። ለተማሪዎችም ለወላጆችም ሊሆን ይችላል። ከዚህ መጽሐፍ ጋርም ተያይዞ ባጭሩ ማስተላለፍ የምትፈልጋቸው መልእክቶች ንገር።
እሺ፣ አሁን ማለት የምፈልገው ሁሉም ሰው እንዲረዳ የምፈልገው ነገር ምንድን ነው? Disability is not inability። Disable መሆን ወይም ውስንነት፣ አሁን እኔ የመራመድ ውስንነት አለብኝ። መራመድ አልችልም ማለት ስራዎች መስራት አልችልም ማለት አይደለም። ወይም ሌሎችም የተለያየ በሽታም ቢኖርብን ስራ መስራት አንችልም ማለት እንዳልሆነ ሁሉም እንዲረዳው ፈልጋለሁ። ባሉን ህመሞች ውስጥ መስራት እንችላለን፣ የራሳችንን አስተዋጽኦ ማድረግ እንችላለን የሚለውን ነገር ማስተላለፍ ፈልጋለሁ። ስለዚህ ሁላችንም የየበኩላችንን contribute እናድርግ፣ እናዋጣ፣ የተሻለ ሀገር መስራት ስለምንችል ማለት ነው።
በጣም በጣም ጥሩ።
አመሰግናለሁ።
እንግዲህ መምህር በብዙ ችግር ውስጥ ሆነክ የምትፈልገውን ነገር ለማሳካትና ሀሳብህ እውቀትህ ተማሪዎች ጋር እንዲደርስ በማሰብ ነው ይሄንን መጽሐፍ ያዘጋጀከው። ስለዚህ ይሄ ደግሞ እንትን ጥጉን የሚደርሰው ይሄ እንትን ተማሪዎች ጋር ሲደርስ ነውና ሁላችሁም ተማሪዎች ይሄንን አጋዥ መጽሐፍ ወላጆችም ሊሆን ይችላሉ። አንዳንዴ ባህላችንም ለተማሪዎች ለምሳሌ የ birthday gift ምናምን ስንሰጥ መጽሐፍትን የማንበብ ባህላቸውንም እንዲያዳብሩ እንዲሁም እውቀታቸውንም የበለጠ እንዲያዳብሩ ስለሚረዳ በስጦታ መስጠት የምትፈልጉ ሊሆን ይችላል። መምህራችን ብዙ እንትን ብሎ ለተማሪዎች ስላዘጋጀው ይሄንን መጽሐፍ ተማሪዎች ጋር እንዲደርስ በድጋሚ አድራሻውን ብታስታውሳቸውና ብንጨርስ።
እሺ፣ በጣም አመሰግናለሁ። ትንሽ እኔም ልጨምርና ብዙ ሰዎች ይህንን ለተማሩበት ትምህርት ቤትም በስጦታ መልክ እያበረከቱ ነው። ስለዚህ እኔ አልጠቀመውም የሚለውን ሀሳብ አንዳንድ ሰዎች ብገዛው ኬሚስትሪ ነው ያላነበው የሚሉ ሰዎች የቻሉትን አንድም ይሁን ሁለት መጽሐፍ ገዝተው ይማሩበት ለነበረው ትምህርት ቤትም መስጠት ይችላሉ። በዚሁ remind ለማድረግ ነው። ከዛ ውጭ በ0912 63 22 02 ደውለው contact ቢያደርጉኝ መጽሐፉን ላደርስላቸው እችላለሁ ማለት ነው።
እኛም መምህር በጣም ነው የምናመሰግነው። ከትናንትናም እንደነገርከን dialysis ላይ ነበርክ። ያንን ሁሉ ድካምህን ችለህ ተማሪዎችን ለማገዝ ተማሪዎችን ለማግኘት እዚህ ስለተገኘክ በጣም ነው የምናመሰግነው።
አመሰግናለሁ።
ለዚህም ይችን የምስጋና ሰርተፊኬት አዘጋጅተንልሃል።
እሺ፣ በጣም አመሰግናለሁ።
በጣም እናመሰግናለን። በሌላ ጊዜም ደግሞ እንዲሁ ከተማሪዎች ጋር በተያያዘ ጉዳዮች ላይ እንደምንገናኝ ተስፋ አደርጋለሁ። ዛሬ ግን ስለነበረን ቆይታ በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እሺ ተማሪዎች እንግዲህ ይህንን መጽሐፍ ማግኘት የምትችሉ በ0912 63 22 02 ላይ እየደወላችሁ መጽሐፉን ማግኘት ትችላላችሁ። እንግዲህ ዛሬ አምስት የኬሚስትሪ መጽሐፍ ጥያቄዎችን አዘጋጅተው መምህራችን እዚህ ስቱዲዮ ድረስ ተገኝተው ጥሩ ቆይታ አድርገናል። እናንተም እየተሳተፋችሁ ነበረ። በሽልማትም እነዚህን መጽሐፍት ወደ እናንተ አድርሰናል። ስለነበረን ቆይታ እናመሰግናለን። ጥሩ ጊዜ ነበረን። ሳምንት ደግሞ በሌላ ዝግጅት ከሌላ መምህር ጋር በተመሳሳይ ሰዓት የምንገናኝ ይሆናል። ሰላም ሁኑ ተማሪዎች።